እየመጣች ነው።
ጦጣዎቹ ይናከሳሉ ነው ያባ። Oh my God መጡ። Cheers በይ፣ cheers በይ። ዛሬ ገራሚ ቀን ነው። እንግዲህ ውድ ቤተሰቦቻችን ዛሬ ቆንጆ የሆነ የቤተሰብ ጊዜ ይሆናል። እንግዲህ አብራችሁ ሁኑ። እሺ፣ ምን hello በይ፣ hello። በቃ ምን መልስ የለም። ቻው በሉ፣ አብራችሁ ሁኑ። እንግዲህ ይሄን ታውቂያለሽ? ላፍቶ እንግዲህ በጣም ዳገታማ ቦታ ላይ ነው የሚገኘው። እዛ ፊት ለፊት የምታያቸው በጣም በፊት እየመጣን ምናምን እና የነበር location እዛ ጋር እንትን ነው፣ እዚህ ጋር እንትን ነው፣ እዛ ጋር ቡና ቁርጥ ነው ምናምን በቃ ሳንሄድ ራሱ በእንትን እናውቃቸው ነበር። ብሔረ ጽጌ ማርያም መጥተናል። አንድ ጊዜ ብሔረ ጽጌ ማርያም መጥተናል። እንግዲህ ብሔረ ጽጌ ማለት በጣም ታሪካዊ ቦታ ነው። አባባና ማዘር እዛ ነው የተጋቡት። ታውቂያለሽ አይደል? የምር እዛ ነው የተጋቡት። Hopefully ያቺ የሆነች ዛፍ አለች እንዲህ የሆነች V shape ነገር እናገኛት ይመስለኛል። ጆኒ።
እሱ ራሱ ፈታ ይላል ዛሬ።
አይ በኋላ በኋላ ትሆናለች። እዛ ጋር።
እዚች ጋር።
እዚህ ጋር እሺ ነይ።
አዎ።
ጆኒ ና እስኪ። ያዝ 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 ጆኒ ያዝ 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 ያዝ። ይሄ ባደራ መልክ ነው። አባባ ይሄ ኳስ ኳስ። እንግዲህ ውድ የቲክቶክም ሆነ የዩቲዩብ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሰላም ጤና ይሁንላችሁ። እንግዲህ ዛሬ እኔና ውዷ ዛሬ ለየት ባለ ቆንጆ moment ላይ አሪፍ ቦታ ላይ ነው የምንገኘው አይደል? የት ነው የምንገኘው? እስቲ አሁን አዲስ ለገቡ ቤተሰቦች ካሉ፣ አሁን በዚህ ሰዓት ላይ እያዩ የሚገኙ ቤተሰቦች ካሉ የት ነው ያለነው? እስቲ ማብራሪያ ነግሬሻለሁ ቅድም እኔ በወስድሽም።
ያው እኔ ዛሬ መጀመሪያ ነው ስመጣ ብሔረ ጽጌ።
እንግዲህ ያው ለአንቺ የመጀመሪያ ቢሆንም እኔ በጣም ብዙ አመታት ተቆጥሯል እዚህ ቦታ ላይ ከመምጣቴ። የሆነ ሰርግ ነበር ትዝ ይለኛል። የቤተሰብ ሰርግ ነበር እዚህ መጨረሻ የመጣሁበት ቦታ። አሁን ግን ሁሉ ነገሩ በጣም ተቀይሯል። በጣም አምሯል፣ ተውቧል። በጣም ደስ ይላል ያለው ነገር። ጦጣዎች አሉ። ፈራሽ ምንድን ነው አንቺ እንዴ? አበዛ ሳቅ ሳቅ።
ከኋላችን ምናምን ስላሉ በጣም ፈርቻለሁ።
ጦጣ ትፈራለች። አንድ ጦጣ አየች፣ በቃ ገና ለገና ጆሮዬን ምን ያደርግሻል?
ደስ ብሎት ነው አባቴ።
ደስ ብሎታል። ሆኗል፣ ከዛ በላይ ሆኗል። አሁን ትዳር ከመጣ almost 2 አመት እየሞላን ነው ወራት፣ እሱም 2 አመት ለመሙላት ወራት። እንግዲህ ውዴ እንዲህ እንዲህ ስትል ካያችኋት እንዳትፈርዱባት፣ ጦጣ ፈርታ ነው።
ልጄ ለልጄ ነው።
ለልጇ ለራሷ ነው የፈራች፣ ለልጇ ያለውላት። ስለዚህ እንግዲህ እነዚህ 2 አመታት እንዴት ነበሩ? Specially famous ከመሆን ጋር ተያይዞ ቲክቶክ ላይ ዩቲዩብ ላይ በጣም active የሆንባቸው ዘመናት ነበሩ በፊት ከሆንባቸው።
እንዲሁም ደግሞ ትዳርም ይዘን እንግዲህ እንደዚህ አይነት ቆንጆ የረባሽ ልጅ አፍርተናል።
አፍርተናል።
እና ምን ይመስላል የሚለውን ነገር ለመቃኘት እንሞክራለን። ዛሬ እንግዲህ ቅድም እንደነገርኳችሁ የምንገኘው ብሔረ ጽጌ ይባላል። ወደ መብራት አካባቢ አይደለ? መብራት ድልድዩ ጋር አካባቢ ወንዝ አለ። ወንዙ ጋር አካባቢ ነው ያለው። አልታጠበም መሰለኝ። አይኔ ወድ ይታጠብ፣ ሌላ ነገር ይብላ። እንካ ሙዝ፣ እንካ ሙዝ። ጦጦቹን እንኳን ያስቀናቸው።
ጭራሽ ልጡ አልሰጠውም። እጅን ሊያሰክሰው ተው፣ ይጨመላለቃል። ምን ሆነ?
ይብላ እንዴ ይብላ። እና አሁን የምንገኘው ብሔረ ጽጌ ነው። ቅድም እንደነገርኳችሁ ውዴ፣ አሁን focus አድርጊ ወደዛ ወደዚህ ምናምን አትይ፣ እኔ እልሻለሁ። ኧረ እርጉዝ ጦጣ አሳያቸው ለካሜራማኖች፣ ለተመልካቾች። እኔ እርጉዝ ጦጣ በህይወቴ አይቼ አላውቅም። ጦጣዎች ይናከሳሉ ነው ያባ? ጦጣ ይናከሳሉ? አይናከሱም። እ? አሃ እሺ፣ ሙዙን ደብቁት guys። ጦጦች ብዛታቸውን እናሳያቸው።
ኧረ ገደሉ።
አዝሮ አዝሮ ነይ፣ ልጁ ነው አንቺ guys ተሻ።
ኧረ ልጁ እንዳይነክስ።
እንትኑ ና ና ሸፍኔንም በቀላሉ እንትኑ ምግቦቹ ምናምን እንዳለ ሸፋፍናቸው፣ ፌስታል ውስጥ ክተታቸው።
ይሄ እንደዚህ እንደራ
ፌስታል ውስጥ፣ አይ ፌስታል ውስጥ ክተታቸው በቃ። ዱላ እንትኑን ያዙ። ይሄን እንደ እሱ እንደ እቃ ያዝ። አዎ ያኛውን እንደ እቃ ያዝ፣ እንደ ሽጉጥ ነገር። አዎ ፌስታል ውስጥ ክተቻቸው።
እንዳዘል ከዚህ ላይ።
ችግር የለም። እንግዲህ guys ምንም አትክልቱን አይቶ መሰለኝ፣ ፍራፍሬ አይቶ ነው መሰለኝ፣ ምንም ሊያስበሉን አልቻሉም።
ሊያሰሩ
ሊያስበሉን ነው እንጂ እኔ ለመብላት ቸኩያለሁ። ገና enjoy ያደርጋለሁ ብዬ።
ያሳዝናል በጣም።
የአንቺ ፍርሃት ነው የጠራት።
ኧረ እየመጣች ነው።
እንግዲህ ያልታሰበ ነገር ገጥሞን ነበር። እዚህ የጠቆመን ማን ነበር የጠቆመን? እዚህ ግን የማይሆን ነገር ነበር። ይሄን መናገር ነበረበት።
አዎ ከባድ
Spray የለውም፣ የጦጣ spray የለማ። እና እንግዲህ ያልታሰበ ነገር እንትን ብሎ ነበር። ያው የነበሩትን fruit ኦች አንስተናቸዋል። እነሱ ነበር የጠራቸው መሰለኝ። Attract የሆኑት ለዛ ነው። Fruit ኦቹ እንዳለ ተነስተዋል። በኋላ መኪና ውስጥ ይደርሳል፣ ችግር የለውም። ጆኒም ትንሽ እንትን አላ ነፋስ ይቀበል፣ ዞር ዞር ይበል። እንግዲህ ዛሬም ላይ የተገኘንበት ዋና ዓላማ ቅድም እንደተነጋገርነው እንግዲህ ወደ social media ው ከመጣንም ትዳር ላይ እንትን ካልንም ልጅ ካፈራንም almost አመታት ተቆጥረዋል አይደለ?
እውነት ነው።
ስለዚህ እንግዲህ ከማህበረሰቡ የተለያዩ ነገሮች ነበር። ማህበረሰቡ ዘንድ የነበረ የመጀመሪያ አቀባበል ነበር። የመጀመሪያ ጊዜ የነበረውና በጣም ጮሆ ነበር አይደል? አሁን ላይ ደግሞ ትንሽ መረጋጋቶች አሉ። አብዛኞች ተከታዮችንም አፍርተናል። እንግዲህ በእነዚህ ጊዜያት ውስጥ አይደለ? አዎ እንግዲህ ስንጋባ ጀምሮ በጓደኝነት ከነበር እንግዲህ የተለያዩ TV show ዎች ላይ ራሱ በመቅረብ ያ ስለኛ የነበረ ነገር አብዛኞቹ ነገሮችን ለማካፈል ችለናል። እንግዲህ የዛሬው የድባቡ የቀናችን የውሏችን ዋና ዓላማ 400,000 መግባታችንን በማስመልከት ነው። ቆንጆ እንትን ይኖረናል። ውድ አስደንግጭ አስደንግጭ።
አንተ አቅም አለ እንግዲህ።
ሞክሪ። 400,000 ደርሰናል። አባቴ ግራ ገባት። እንግዲህ በጣም ደስ የሚል ነገር ነው። አብረን ነው የምንቆርሰው።
አዎ። የመጀመሪያ ቪዲዮአችን
በጣም famous ያደረገ
ፎቶ በመዝሙር ተለቆ ነበር እና ጆኒ ሄና
ጆኒ እስቲ አንተ አንድ ላይ እስቲ 400,000 ደርሰናል ደርሰናል።
400,000። ደስ ይላል።
በቃ አከፋፊና ጆኒ እንኪ።
እና ደስ የሚል ጊዜ ነበር።
አዎ በጣም ደስ የሚል ጊዜ ነው። በዩቲዩብ ላይ ደግሞ ትዝ ይለኛል የመጀመሪያ በጣም pop out ያደረገው ቪዲዮአችን ምን ነበር? ጸጉሩን ቆረጠችው ቀለም ተቀብቼ መጥቼ ምናምን prank ኡ ትዝ ይልሻል?
አዎ።
አሀ ያንቃል አባቴ። እንግዲህ ዛሬ ምናከብር ይሆናል 400 ሺኛችን። እንግዲህ ምን አለ መሰላችሁ፣ ያው የ social media influence ኡ እንዳለ ሆኖ እንግዲህ ብዙ ነገሮች አሉ። ከ social media ላይ የማይገቡ ነገሮች አሉ። ብዙ ጊዜ social media ምንድነው ጥሩና መጥፎ part አለው አይደለ? እያንዳንዱ ነገር ከጥሩ part ኡ ምንድነው?
እየበላ
አውራ እንጂ የእኔ ውድ።
በመሀል እየበላ
አንቺ ማጉርሰሽኝ ዝም አልነው። እና የ social media አሪፍና መጥፎ part አለው። ብዙ ጊዜ እንደምታዩት የተዋበ ቦታ ላይ ቆንጆ ነገር፣ መልካም መልካም ነገሮች ነው ሲንጸባረቁ የሚታዩትና ያ ነገር ብቻ ግን አይደለም አይደለ? ማንኛውም ህይወት እንዳለው እንግዲህ social media ላይ ለማህበረሰቡ ጥሩ ጥሩ ነገር ነው ማቅረብ የሚቻለው። ያ ማለት መጥፎ ነገር የለም፣ ፈተና አይደርስም፣ አያጋጥምም ማለት ሳይሆን እንግዲህ ህዝብ ፊት የሚቀርብና የማይቀርብ ነገሮች አሉ።
ብዙ አይነት ነገር
እንግዲህ የተለያዩ አይነት comment ኦች እናነብ ነበር። ከስራ አንጻር ሊሆን ይችላል፣ ከትዳር አንጻር፣ physically ካለኝ ከቁመት አንጻር፣ አዳዲስ እንትኖች ደግሞ ሲያዩ ደግሞ የሚያነሱት ጥያቄዎች ነበሩና ስራ ምንድን ነው፣ እንዲህ ነህ ወይ ምናምን ብዙ ነገሮች አሉ እንደነገርኳችሁ። ስለዚህ እኛም እንግዲህ 400,000 መድረሳችን የእናንተ ትልቅ አስተዋጽኦ አለው አይደለ? እኔ እንግዲህ ቀጣይ ምን ምን ነገሮች ይዘን እንመጣለን?
አዎ በጣም። የተለያዩ አዝናኝ ነገሮች፣ አስተማሪ ነገሮች
አዝናኝ ነገሮች አይደለ? More of ደግሞ ከበፊቱ ትንሽ መሻሻል ያለባቸው ነገሮች እንዳሉ ሁለታችንም እንገነዘባለን እና more of ቁም ነገር ነገሮችን ይዘን የምንመጣ ይሆናል።
አዎ
እንግዲህ ለትዳሮችም ለባለትዳሮችም ጓደኛ ላይ ላሉትም ለተለያዩትም የአብዛኛው ማህበረሰብ ክፍል ይመለከታል ብለን የምናስበውን፣ ይጠቅማል ብለን የምናስበውን ነገር ይዘን ለመቅረብ እንሞክራለን በቻልነው መጠን። እና እንቀጥል በይ ቀጥይ የኔ ውድ። እና by the way ትዳር ላይ እግዚአብሔር እኔ በቃ የእግዚአብሔርን አባትነት የምታዩበት፣ ብዙ ነገር የምትማሩበት ነው። እኛ እንዲህ ነበርን እንዴ ለቤተሰቦቻችሁ ክብር የምትሰጡበት፣ ቦታ የምትሰጡበት ነው የሚሆነው አይደለ?
አዎ።
የማን ይሻላል የሚለውን በደንብ
ምንም ጥርጥር የለውም።
Comment ላይ የማን ይሻላል የሚለው እነዚህ አሁን Plant It በተባለ organization የሚዘጋጅላችሁ ነው። ስለዚህ የቤት አበቦች ምናምኖች አንድ ላይ ያላቸው እና mention የምናደርግ ይሆናል። እዚህ ጋር እንትን የምናደርግላችሁ ይሆናል። Contact ማድረግ ትችላላችሁ። የተለያዩ አይነት ቆንጆ ቆንጆ እንትኖች አሏችሁ። በተጨማሪም ደግሞ እንትን ከገባበት በኋላ ቤታችን የምናሳያችሁ ይሆናል። እንወዳችኋለን። የማን የተሻለ እንደሆነ ግን አሳዩን። ያው የኔ ነው የምትሉት።
የኔ ነው።
አመሰግናለሁ። አሁን ስመጣ የኔ ውድ አንዳንድ comment ኦችን እያነበብኩኝ ነበር። በተደጋጋሚ እንግዲህ ከቤተሰቦቻችን ለእኛ የሚቀርቡልን ናቸውና ከዛ ውስጥ ምናስታውሶቹን መልስ ለመስጠት እንሞክራለን። ውድ ቤተሰቦቻችን
አሪፍ ነው።
እንግዲህ አብዛኛው ስለሆነ እንትን ትዝ አለኝ። አብዛኛው ጥያቄ አብዛኛው ኢትዮጵያዊ የሚል ትዝ አለኝ። ታውቀዋለህ? አብዛኛው ኢትዮጵያዊ እና አብዛኛው ጥያቄ ምንድን ነው? ይሄ profession ኤን በተመለከተ ነው። እና እንግዲህ በጤና ሙያ ላይ ነው በመስራት የምገኘው። በጤና መኮንን ነኝ። እንግዲህ ጤና ውስጥ ነው እየሰራው የምገኘው። ያ ነው። ሌላ በተደጋጋሚ ሲጠየቅ የማየው ምንድን ነው? እድሜ ስንት ነው? እድሜሽ ስንት ነው? ያ የሚባል ነገር አለ። እኔ ነው disclose ታደርጊያለሽ ወይስ ይቅር?
አዎ።
የእሷ እንግዲህ
ብዙ ጊዜ
እንደዛ ያጋጥምሻል አንቺ?
አዎ፣ በደንብ።
እንግዲህ እድሜ ስንት ነው? እድሜ ስንት ነው? በጣም የማይጠፋ ጥያቄ ነው ተመልካቾች። ለአንዴና ለመጨረሻ ጊዜ እንግዲህ ምንናገር ነው የሚሆነው አይደለ?
እውነት
እንግዲህ ቀጣይ የምንናገረው ሚሊየን ስንሞላ ነው። እንግዲህ ከዛ ውስጥ ምንድን ነው እስኪ ንገሪያቸው፣
ከዛ ውጭ
ንገሪያቸው። በቃ እድሜሽን ንገሪያቸው።
ምን እድሜ ነው?
አዎ።
ያው እድሜ ብዙዎቹን ነው የሚያከራክረው እና እውነትሽን ነው ምናምን ምናምን። እኔ እውነቴን ነው፣ ለምን ዋሻለሁ ማለት ከዚህ በኋላ ምን አስዋሸኝ?
ስንት ነው? ስንት ነው?
ግን የእውነት 23 ነው።
ስንት ነው? 23 ነው። በዚህ ዓመት 24 ነው ያለሽ።
አዎ፣ በዚህ ዓመት 24 እሞላለሁ ሚያዝያ ላይ።
አዎ እንግዲህ ያው አብዛኛው ሰው እንግዲህ ለምን ከራሱ አንጻር ስለሚያየው ይሁን ለምን ይሁን አላወኩም እና ሰጋ ይዟት ነው እንጂ 24 ዓመት ገና ሊሞላት ነው በዚህ ዓመት። ያንን እንድታውቁ እንፈልጋለን። ጦጢት መጣች። አታርፊም?
አሳቀቀችን እኮ።
ጦጣ በጣም ነው የምፈራው። Zoom አድርግላቸው፣ zoom አድርግላቸው።
ተሳቀቅን።
የእድሜው ጥያቄ ለአንዴና ለመጨረሻ ጊዜ የተመለሰ ይመስለኛል አይደለ? አዎ። ከዚህ በተጨማሪ ደግሞ ምንድን ነው አንቺ common የምታያቸው ጥያቄዎች አብዛኛው ሰው የሚጠይቀው?
ሁለተኛ ልጅ ለምን አትወልጂም ምናምን የሚል comment ብዙ ጊዜ አያለሁኝ እና
እና መልሽላቸው፣ መልሽላቸው።
ያው ልጅ የእግዚአብሔር ፍቃድ ሲሆን ነው የሚደገው።
የእግዚአብሔር ፍቃድ እንዳለ ሆኖ ደግሞ የራስሽ እንትን ያስፈልጋል አይደለ?
እቅድ።
እቅድ ያስፈልጋል።
እቅድ ያስፈልጋል።
እንግዲህ የኑሮ ውድነቱን እንደምታዩት ነው።
እውነት። ያው
እንግዲህ እያየን እንግዲህ የእግዚአብሔር ፍቃድ ጋር እንትን ብሎ ተጨምሮ እንግዲህ በፕላን የምናደርገው የሚሆን ነገር ነው። እንግዲህ እንደነገርኳቸው የሰው ልጅ ያስባል፣ እግዚአብሔር ይፈጽማል ነው አይደለ?
እውነት ነው። እውነት ነው።
ይህችን ያዣት።
እኮ መጠጥ ላይ።
Cheers, cheers በይ፣ cheers በይ። እንግዲህ እንዲህ እንዲያ እያለን እዚህ ደረጃ ደርሰናል አይደል?
አዎ።
እንግዲህ በህይወት ጉዟችን እንግዲህ እንደ ጀርባ አጥንት፣ እንደ መካሪ፣ እንደ ተቆጪም ሆነሽ እዚህ ደረጃ ለመድረስ የጀርባ አጥንቴ ነሽ አይደል? የማይካድ ነገር ነውና እንግዲህ ያው ጾም ላይ መሆናችንም ይታወቃል። እስኪ ትንሽ ነገር የሆነች ነገር ይዤልሽ መጥቻለሁ። ያው ዛሬ 400,000 መሙላታችንን ይፋ ለማድረግ ነው አይደል? ለማክበር ነው የመጣ ነውና ጠብቂ። የኔ ውድ አንቺ ነች ጾም ቢሆንም
ምንድን ነው የሁሉ ነገር?
እንጂ የኔ ውድ
በጣም ነው
እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንግዲህ እስካሁን ስለነበረን ጥሩ የትዳር ቆይታ፣ የዘመን ቆይታ በጣም በጣም አመሰግንሻለሁ። ተረዳሽ? እና እንግዲህ ያው ቀሪ ዘመኖቻችንን ደግሞ ያው በከፍታም ውስጥ በዝቅታም ውስጥ ሆነን እናልፈዋለን። እግዚአብሔር ከኛ ጋር ነው አይደለ?
አዎ።
ስለዚህ እንግዲህ እግዚአብሔር ከኛ ጋር ይሁን ወደፊትም።
አሜን።
በጣም እንወዳችኋለን። እንግዲህ ዛሬ ትንሽ የጦጣ scenario አጋጥሞን ነበርና በጣም ከበውን ነበር፣ ያፍሩት ምናምን ነበር። አሁን ለመጣችሁ እና እንዳለ አነሳስተነው ነው በመከራውን ራሱ ውዷ እንዲህ እንዲህ እያለች ነው ሙሉ ቪዲዮ ላይ የተቀረጸ። ጦጣ ትፈራለች እና
እና ይህን የመሰለ
እንግዲህ ምንም እንኳን ጾም ቢሆንም እስከዛ ድረስ ሆድሽን ትንሽ ይቁረጥሽ።
ያው ሆዴን ይቆርጣኛል።
ከዛ እየተንከባከብሽ እስከዛ ትንሽ ቀን ነው የቀረው አይደል?
ሁሌ እንደዚህ እያልኩኝ እስከሚደርስ ብቻ በጣም ነው ደስ ያለኝ።
አዎ፣ እንግዲህ ውድ ቤተሰቦቻችን ይህን ይመስላል። እንግዲህ አስተያየቶቻችሁ፣ ሀሳቦቻችሁ እንትን አይበሉን። ማንኛውም የምታስቡት በእኛን መጠየቅ የምትፈልጉት አመለካከቶች፣ አስተያየቶች ካሉን anytime ስለምናየው መጻፍ ትችላላችሁ። እንግዲህ እስካሁን ለምትወዱን አብራችሁነን ለምትሉን ሁሉ በጣም ነው የምናመሰግነው። እግዚአብሔር በያላችሁበት ይጠብቃችሁ፣ እግዚአብሔር ይባርካችሁ ማለት እንፈልጋለን አይደለ?
አዎ አሜን። እናመሰግናለን በጣም።
አዎ። እንግዲህ The Joy Couples ነበርን እስካሁን አብረናችሁ የነበርን።
እንወዳችኋለን።
እንወዳችኋለን።
አብሮነታችሁ አይለየን።
አዎ። ስለዚህ አሁን ቀጣይ ደግሞ የምንሄደው መኪና ውስጥ የተረፈን fruit አለ፣ እሱ ምን በላ ይሆናል። ይመቻችሁ። ና ና አባት ና።
ቻው በላችሁና bye bye።
ይሄ ልጅ ሲረብሽ ትንሽ አስወጥተነው ነበር ከካሜራ።
Bye በላቸው። ቻው በላቸው።
ጆኒ ያስለመድነውን ነገር እንትን በል።
እ?
ጆኒን ያስለመድነው ነገር አለና
ምንድን ነው?
ጆኒ እስኪ ካሜራ እዛ ጋር ካሜራ ፎቶ ፎቶ ጸጉር የታል? ጸጉር ዬ ጆሮ የታል? ዬ አይን የታል?
አይን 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 ዬ ሆዴታል ዬ እሽሼታል ዬ በጣም ገራሚ።
እንደዚህ እያዝናና
እንዲህ ነው የሚያዝናናን። By the way አሁን እሱን አይተናል። በቅርብ ሌላ ምን አስተምሬዋለሁ?
Bye.
Bye bye.